ባሪያዎች ያለ ጌቶቻቸው ፈቃድ ከክህነት አገልግሎት ስራ ወገን በማናቸውም ሁሉ አይሾሙ።
በዚህ ዘመን ጌታና ባሪያ የለም ለማለት።
አዎ፣ ጌታና ባሪያ የለም። በምን አይነት ይተረጎማል ይሄ ሀሳብ? ለምሳሌ
መንግስተ ሰማያት በካህናት ትምህርት የምትወሰን ናት። ካህናት ያስተማሩትን ትምህርት የተቀበለ የእግዚአብሔር መንግስት ይወርሳል። ያስተማሩትን ትምህርት ያልተቀበለ ደግሞ አይወርስም።
አካል መጉደል ያለበት ወይም የአካል ጉዳተኛ ሰው የክህነት አገልግሎትን ማዕረገ ክህነትን ሊያገኝ ይችላል?
ነውርሰ አኮ ነውረ ሥጋ። በመንግስተ ሰማያት ነውር ምንድን ነው ትለኝ እንደሆነ እንደ መንግስት እስረኛ ወህኒ መከርቸም፣ እግርና እጅ ጠፍሮ በሰንሰለት ማሰር አይደለም። ምዕመናን በሀብታቸው፣ ባለስልጣናት በሹመታቸው ምክንያት ካህናትን አይግዟቸው፣ ካህናትም ለነዚያ ተገዥ ሆነው አይሾሙ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ተወዳጁ ፍትሐ ነገሥት መርሃ ግብራችን ነው። ዛሬ አንቀጽ 9 ስለ ካህናትና ስለ ተከታዮቻቸው ሁሉ የሚናገረውን አንቀጽ እንዳስሳለን። ክቡር ሊቀ ሊቃውንት እዚህ በመካከላችን ተገኝተዋል። ሰላምታ ይስጡልን።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ተከታታዮች ወይም ቤተሰቦች፣ አምላካችን እግዚአብሔር እየረዳን እስከዚህ ሰዓት ድረስ ቆይተናል። ዛሬ ዘጠነኛው አንቀጽ ላይ ነው የምንገኘው። ዘጠነኛው አንቀጽ ደግሞ በእንተ ኩሎሙ ካህናት ወተላውያኒሆሙ፣ ስለ ካህናትና ስለ ተከታዮቻቸው የሚናገረው አንቀጽ ላይ ነው የደረስነው ማለት ነው። እንዴት ናችሁ? ትምህርት ውስጥ ተስማምቷችኋል? ገብቷችኋል? እንዴት ሰነበታችሁ ለማለት ነው።
በጣም እግዚአብሔር ይስጥልን። እኔም ደግሞ የምዕመናን ተወካይ ስለሆንኩኝ እዚህ ጋር የምቀመጠው እግዚአብሔር ይመስገን። ትምህርቱን በጣም ተስማምቶናል፣ ደስ ብሎናል። ያው አንደበት ስለሆንኩኝ comment ኦቻቸውም ስለሚናገር ከዚህ ቀደምም እንደተነጋገርነው የ comment ኣቸው ወይም ደግሞ ሀሳብ የሚሰጡትን ደግሞ አንድ ቀን መለስ ብለን ትምህርት በጥያቄዎቻቸው ላይ ምላሽ የምንሰጥበት ጊዜ ስለሚኖር እርግጠኛ ነኝ ከዛም ይረዱታል ብዬ አስባለሁ። ክቡር ዛሬ እሳቸውም እንደገለጡት እኔም በመግቢያ እንደገለጥኩት ስለ ካህናትና ስለ ተከታዮቻቸው ሁሉ የሚደረገውን ከሌሎች አንቀጾች ተለይቶ የተውጣጣውን አንቀጽ 9 ነው የምንዳስሰው። ስለዚህ እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር ይሁን እላለሁ። የመጀመሪያ ጥያቄ የማድረገው የካህናት ሁሉ ነገር ሲባል ምን ማለት ነው?
ይህ አንቀጽ የካህናትን ሁሉ ነገር ይናገራል ብሎ ነው የሚጀምረውና የካህናት ሁሉ ነገር ማለት ምን ማለት ነው? ከላይ ጀምሮ ስንዘረዝራቸው የነበሩት ከአንቀጸ ሊቀ ጳጳስ ጀምሮ ማለት ነው። ከአንቀጽ 4 ጀምሮ እስከዚህ ድረስ የዘረዘርናቸውን በጠቅላላ ጠቅለል አድርጎ አንድ ላይ የሚናገር አንቀጽ ነው ማለት ነው። ይሄ አንዳንድ የጎደሉ ነገሮችን መልቶ ሌሎችን ደግሞ ጠቅልሎ አንድ ላይ ይዞ የሚገኝ አንቀጽ ነው ማለት ነው። ዘጠነኛው አንቀጽ ወተላውያኒሆሙ ማለት ከእነሱ በታች ደግሞ ያሉትን ባለፈው ክፍለ ጊዜ ያነሳናቸውን ከንፍቀ ዲያቆን ጀምሮ እስከ ዲያቆናዊት ሴት ድረስ ያሉትን ወይም እስከ አጻዊ ሕይወት፣ እስከ አጻዊ ሕይወት መዘምራን ብለን የጠራናቸው ማለት ነው። እነዚህን ይዞ የሚገኝ አንቀጽ ነው ማለት ነው ይሄ።
በጣም መልካም። ክህነት ከሰባቱ ምስጢራተ ቤተክርስቲያን አንዱ እንደሆነ እናውቃለን ሁላችንም። ለምንድን ነው ከሰባቱ ምስጢራተ ቤተክርስቲያን አንዱ የሆነበት ምክንያት?
ክህነት ምስጢር ነው ማለት ምን ማለት ነው? ምስጢር ማለት በዓይን የማያዩት ነገር ግን በጆሮ ሊሰሙት የሚችል ጉዳይ ነው። ወይም ከአእምሮ በላይ የሆነ ነገር ሁሉ ምስጢር ይባላል። አለበለዚያ ደግሞ ሊገለጥ ያለው ግን ዛሬ ያልተገለጠ ጸጋ ሲሆን ምስጢር ብለን ልንናገርለት እንችላለን ማለት የሚያሰጠው ጸጋም የማይታይ ስለሆነ ለምሳሌ አሁን ምስጢረ ክህነትን ምስጢር ብለን ስንናገርለት ምን ማለታችን ነው? ሊቀ ጳጳሱ በአንብሮተ እድ ሲሾም ወይም ራሱ ሊቀ ጳጳሱ በኤጲስቆጶሳቱ አንብሮተ እድ ሲሾም ሶስት ኤጲስቆጶሳት ይሹሙት ብለን የለ፣ መንፈስ ቅዱስ መጥቶ ሲያድርበት የሚታይ ሆኖ አይደለም ሊቀ ጳጳስ ብለን ግን እንደዛ ነው በእምነታችን የተቀመጠ ነው። ይሄ ምስጢር አሰኝቶታል ማለት ነው። የማይታይ ጸጋ ነው። በሚታይ አገልግሎት የማይታይ ጸጋ ነው የተሰጠው። አንብሮተ እድ ሲያደርጉለት ይታያል። ለምሳሌ ጌታ ራሱ እንዘ ይባርኮሙ ተራሐቆሙ አይደል የሚለው፣ አንሥአ እዴሁ ወባረኮሙ፣ እጁን አንስቶ ባረካቸው፣ እየባረካቸውም ተለያቸው የሚለው እና እጁን አንስቶ ሲባርካቸው ይታያል እንጂ ከዛ ውጭ ያለው የተሰጣቸው ጸጋ ግን አይታይም። ለምሳሌ በበዓለ 50 የወረደላቸው የመንፈስ ቅዱስ ጸጋ በአምሳለ እሳት ይታይ ነበር አይደለ? ወአስተርአይዎሙ ልሳናተ እሳት ክፉላት ነው የሚለው፣ የእሳት ላንቃ ይታይ ነበር በላያቸው ላይ ሲወርድ ማለት ነው። ያም ደግሞ ሲዋሃዳቸው ይታይ ነበር። ክህነት በሚሰጥበት ሰዓት ግን ይሄ አልተደረገላቸውም። ይሄ ነው ምስጢር ያሰኘው ማለት ነው። የማይታይ የሚታይ ነው አገልግሎቱ፣ ግን ደግሞ የማይታይ ጸጋ ነው የሚሰጠውና ከዚህ የተነሳ ምስጢር ይባላል። እሱም ብቻም አይደለም የሚያሰጣት መንግስት፣ አሁን ክህነት መንግስተ ሰማያት የምንቀበልበት ማዕረግ ነው። ክህነት የምታሰጠው ጸጋም አይታወቅም፣ አይታይም።
ይሄ ማለት ምን ማለት ነው? በጥምቀት ልጅነትን ታሰጣለች ክህነት፣ በሜሮን እንደዚሁ ታከብራለች ክህነት፣ ከኃጢአት ትለያለች። እንዲሁም ደግሞ ተክሊል ሁለቱን አካላት አንድ ታደርጋለች ወይም ደግሞ ታዋህዳለች ማለት ነው። በንስሐ ስርየተ ኃጢአትን ታሰጣለች። እንዲህ እንዲህ እያልን ስንሄድ ክህነት የምታሰጣቸው ምስጢራት ብዙ ናቸው እና እነዚያ ራሳቸው እናያቸው ብንላቸው የማናያቸው ግን ደግሞ የምናገኛቸው፣ ምክንያቱም በጌታ ቃል ስለተነገረን የማንጠራጠራቸው፣ ይቀራሉ እናጣቸዋለን ብለን የማንጠረጥራቸው ስጦታዎችን ታሰጠናለች ክህነት ማለት ነው። እነዚህ ነገሮች ምን አሰኝተውታል ክህነትን? ምስጢረ ክህነት ተብሎ በራሱ እንዲጠራ ተደርጓል ማለት ነው።
እስከ ዛሬ ባልዳሰስናቸው ሀሳቦች ማለት ጠቀስናቸው አንቀጾች ወደ ስድስት አንቀጾች ስለ ክህነት አንስተናል። በእነዚህ አንቀጾች ላይ ያልተዳሰሱ ሀሳቦችን እንደ ጠቅለል አድርጎ እንደያዘ እናውቃለን። እዚህ አንቀጽ ላይ እንደው ጠቅለል አድርገን ክህነት ምንድን ነው?
አዎ፣ ክህነት እንግዲህ ከእግዚአብሔር የተቀበልነው ጸጋ ነው። ከሰዎች መካከል ተመርጠው ሊሾሙት የሚችሉ አንደኛው ማለት ነው። ከሰዎች መካከል ተለይተው ከእግዚአብሔር ጋር ሰውን ሊያስታርቁበት የሚችል ማዕረግ ነው ክህነት ብለን የምንጠራው ማለት ነው። ከእግዚአብሔር የተሰጠ ለሰዎች፣ ከሰዎች ደግሞ ጸሎትን፣ መስዋዕትን፣ ሁሉን ነገር ሊያሳርግ የሚችል ነው ክህነት ማለት ነው። እንግዲህ ክህነት ሌሎቹ ማዕረጋተ ቤተክርስቲያን በጠቅላላ እንድንፈጽምበት የተሰጠን ጸጋ ነው። ባጭሩ ክህነት ምን ምን ያደርጋል ካልከኝ ሶስት ነገሮችን በዋናነት ሊያደርግ ይችላል። የመጀመሪያው አባቶቻችንን እግዚአብሔር አምላክ ሲሾማቸው ምን ብሎ ነው የሾማቸው? ዘአሰርክሙ በምድር ይኩን እሱረ በሰማያት ነው እና የሚላቸው ማሰርና መፍታት የሚችል ነው ማለት ነው። ማሰርና መፍታት ማለት ምን ማለት ነው? ለምዕመናን ግልጽ ለማድረግ እንደ መንግስት እስረኛ ወህኒ መከርቸም፣ እግርና እጅ ጠፍሮ በሰንሰለት ማሰር አይደለም። ይሄ በመንፈሳዊ እስራት ማለት ምን ማለት ነው? መንግስተ ሰማያት ማግባትና ማውጣት ማለት ነው። መንግስተ ሰማያት ከመግባት መከልከል ወይም ደግሞ የተከለከለውን ማስገባት ማለት ነው። የተፈታ ማድረግ ማለት መንግስተ ሰማያት የገባ ነው። እየታሰረ ማለት ከመንግስተ ሰማያት ውጭ የተጣለ ማለት ነው። ይህን እንዲያደርጉ ራሱ ኢየሱስ ክርስቶስ ነው ስልጣን የሰጠው ማለት ነው። ለመጀመሪያ ጊዜ ካህን ተብሎ የሚጠራው መልከ ጼዴቅ ነው። በመጽሐፍ ቅዱስ ስንመለከት ኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ ነው የእግዚአብሔር ካህን የሚል መጀመሪያ ላይ የምናገኘው ማለት ነው። ስለዚህ ለሰው የተሰጠ መሆኑን በዚያ ነው የምናውቀው። የማሰር መፍታቱን ደግሞ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ስንመለከት ያሰራችሁት የታሰረ ነው፣ የፈታችሁት ደግሞ የተፈታ ነው። ይሄ ሙሉ ስልጣን ለካህናት ሰጠ ማለት ነው። ለምን? መንግስተ ሰማያት በካህናት ትምህርት የምትወሰን ናት። ካህናት ያስተማሩትን ትምህርት የተቀበለ የእግዚአብሔር መንግስት ይወርሳል። ያስተማሩትን ትምህርት ያልተቀበለ ደግሞ አይወርስም። ይሄ ማለት የሐዋርያትን ትምህርት የተቀበለ ማለት ነው። ለጴጥሮስ እኮ መንግስተ ሰማያት መክፈቻ እሰጥሃለሁ ማለቱ ምን ማለት ነው? ትምህርቱ እኮ ናት። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ነው የሚለው። ያ ማለት አንተ መሰረት ነህ፣ በአንተ መሰረትነት፣ በአንተ አለትነት ቤተክርስቲያኔን መሰረታታለሁ። ምዕመንን ማለት ነው። ቤተክርስቲያኔን ሲል ህንፃውን አይደለም። ምዕመንን አጸናታለሁ ይላል። ያ ማለት ምንድን? ዲበ ዘባነ ትምህርቱ ለጴጥሮስ ነው። በጴጥሮስ ትምህርት ላይ ያጸናታል ማለት ነው። በግስ የተነገረ ይባላል እንዲህ አይነቱ አነጋገር። ስለዚህ በጴጥሮስ ለዚያች ቤተክርስቲያን መሰረት ነው። ያ ማለት ክህነቱ ማለት ነው።
አዎ፣ ትምህርቱም ደግሞ የተናገረው ትምህርት ነው።
ትምህርቱ ክህነቱ አዎ፣ ዋና ነገር ዋና ነገር ነው ማለት ነው።
አንተ ክርስቶስ የእግዚአብሔር ልጅ ነህ
ትምህርትና ታምራት የሚባሉ ነገሮች አሉ። ሁለቱንም ሊያደርጉ የሚችለው በክህነት ነው። ስለዚህ ክህነት በዋናነት ማሰርና መፍታት የሚችልበት አንዱ መንግስተ ሰማያት ማግባትና ማውጣት የሚቻልበት ማለት ነው። ከብሉይ ኪዳን ክህነትም የምንለየው ለዚያ ነው። በነገራችን ላይ የብሉይ ኪዳን ክህነት ማሰርና መፍታት አይችልም። ሰውን ከደዌ ሥጋ ይፈውሳል፣ ከአባር ከቸነፈር ይጠብቃል እንጂ መንግስተ ሰማያት አያገባ አያወጣ። የብሉይ ኪዳን ክህነት። ይችኛዋ ክህነት ከኢየሱስ ክርስቶስ የተቀበልናት ናት እንጂ በዘር ሐረግ የወረስናትም አይደለችም። ያ ማለት ከአሮን ከሙሴ የመጣችልን አይደለችም። ከሰማይ ከእግዚአብሔር ዘንድ የተቀበልናት ወይም ኢየሱስ ክርስቶስ ራሱ የተሾማትና በኋላም ለሰው ልጆች የሰጣት ናት ማለት ነው። ይቺ ክህነት አሁን በአዲስ ኪዳን የምንጠቀምባት ክህነት። ከዚህ የተነሳ የምታቀርበው መስዋዕት ልዩ ነው። የምታሰጠውም ጸጋ ልዩ ነው። የምታቀርበው መስዋዕት የበግና የፍየል ደም አይደለም፣ የክርስቶስ ስጋና ደም ነው። የምታሰጠው ጸጋ መንግስተ ሰማያት ነው። ያ ማለት እርቁ መንፈሳዊ ወይም ደግሞ ዘላለማዊ እርቅን ማሰጠት የምትችል ክህነት ናት ማለት ነው። ይቺ አሁን ክህነት ብለን የምንጠራት ነገር። ስለዚህ ማሰርና መፍታት አንዱ ተግባራቸው ነው ለካህናት ብለናል። ሌላው ማጥመቅ ነው። ማጥመቅ ማለት ምን ማለት ነው? በጌታ ራሱ ሲናገር ሁሩ ወመሃሩ፣ ወእንዘ ታጠምቅዎሙ በሉ ነው የሚለው። ስታጠምቋቸው እንዲህ እያላችሁ አጥምቋቸው፣ ሂዱና አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ካህናትን ነው ለአጥምቆም የላካቸው፣ ለማጥመቅ የላካቸው ማለት ነው። ስለዚህ ማሰርና መፍታት ብለናል። ሰውን በኃጢአቱ ምክንያት ሊይዙት ይችላሉ፣ በጽድቁ ምክንያት ሊፈቱት ይችላሉ። ማጥመቅ ደግሞ ልክ እንደዚያው ይበቃል ያሉትን ሊያጠምቁት፣ ይበቃል ያላሉትን ደግሞ ላያጠምቁት ይችላሉ ማለት ነው። ያ ማለት ምን ማለት ነው? ያመነ ያጠምቃሉ፣ ያላመነ ይተዋሉ ማለት ነው። ከዚያ ውጭ ያለው መጠበቅ ነው። ቤተክርስቲያንን መጠበቅ መመገብ የምንለው አለ። ይሄ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ የተደነገገ ወይም የተጻፈው ማለት ነው። ቤተክርስቲያንን ዕቀብ አባግዕ ራእይኪ አባግዕ፣ በጎችን ጠብቅ፣ መንጋዎችን ጠብቅ ብሎ ለጴጥሮስ ያስተላለፈው ትእዛዝ በካህናት ሁሉ ዘንድ ያለ ነው። ኦ ካህናት ረአዩ መርዔቶ ነው የሚለው። ቅዱስ ጴጥሮስም ይሄን አስተምሮታል በደንብ፣ መንጋውን ጠብቁ ብሎ ነው ያስተማረውና ጠባቂነት አንዱ ይሄ የእረኝነት ተግባር ነው ማለት ነው። በሌላ አነጋገር ከዚህ በፊትም ያነሳ ነው ይመስለኛል። እና የእረኝነት ተግባር ይሰራበታል በዚህ ላይ። ለምሳሌ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በአምሳለ ኖላዊ ነው አይደል ጌታ ራሱን ያስተማረው። በተለይ ቁጥር 11 ላይ አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ እኔ ነኝ። እውነተኛ እረኛ ምንድን ነው? እዛ ላይ ተዘርዝሯል። ራሱን ለበጎቹ አሳልፎ እስኪሰጥ ድረስ መስዋዕት ለመሆን ፈቃደኛ የሆነ እና ከፊት ከፊት መሄድላቸው። ከፊት መሄድ ማለት ምን ማለት ነው? በበጎ ምግባር ሰርቶ የሚያሰራቸው ማለት ነው። አርአያ የሚሆናቸው፣ አብነት የሚሆናቸው መሆን ማለት ነው። ይህንን ሁሉ ሊያደርጉ የሚችሉ ናቸው ካህናት። እና ክህነት እነዚህን በዋናነት እነዚህ ሶስት ነገሮችን ስርየተ ኃጢአትን፣ ጥምቀትን እና ምግብናን ልናገኝባት የምንችል ማዕረግ ናት ማለት ነው ክህነት ብለን ስናነሳ።
ማዕርጋተ ቤተክርስቲያንና ማዕርጋተ መላእክትን እንዴት ማነጻጸር እንችላለን?
በመጀመሪያ ቤተክርስቲያንንና ዓለመ መላእክትን ነው የምናነጻጽረው። ያ ማለት ቤተክርስቲያንና ጽርሐ አርያምን ማለት ነው። አባ ጊዮርጊስ የተባለው ሊቅ ቤተክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ የሚላት፣ ቤተክርስቲያን በምን ትመሰላለች ትሉኝ እንደሆነ በእግዚአብሔር በሚመለክባት በሚመሰገንባት በጽርሐ አርያም በላይኛዋ ክፍል በላይኛው ቤተ መቅደስ ትመሰላለች ይላል። ቤተክርስቲያን ሶስት ክፍል ነው። አሁን ላይ ያሉት አገልጋዮች መላእክት ናቸው አይደል? ታች ያሉት ደግሞ ካህናት ናቸው። ላይ ያለውን አገልጋይ በመምሰል ታች ያሉት ያገለግላሉ። ያ ማለት ለምሳሌ በዮሐንስ በራእይ ሲመለከታቸው ምዕራፍ 4 ቁጥር 8 ላይ ስትመለከት እነዚያኞቹ 24 ሰዓት የሚያመሰግኑ ናቸው። እያጸሩ ወይ እያረሙ ዝም አይሉም፣ አያቋርጡም። ይሄ ማለት ሌሊትና ቀን ማለት ነው። ቅዱስ ቅዱስ ሲሉ ሌሊትና ቀን አያርፉም አይደል?
እረፍታቸው ምስጋናቸው።
ዕረፍተ አኮቴቶሙ ዕረፍቶሙ እንላለንና ምስጋናቸው እረፍታቸው፣ እረፍታቸውም ደግሞ ምስጋናቸው የሆነላቸው ናቸው። እዚህ ቤተክርስቲያን ብትመጣ ይህን አታገኘው። ሌሊት ማህሌቱ አለ፣ ሰዓታቱ አለ። ለዚያውም አላልቅ ብሎ ቶሎ ጨርሱ ብለን ነው አይደል? ወደ ደግሞ ወደ ቅዳሴ ወደ ዕለቱ ወደ ሌሊት ወደ መዓልቱ ደግሞ የምንገባው ማለት ነው። ከጥቂት ጊዜያት በስተቀር እሱንም ቢሆን በድካመ ሥጋ ምክንያት ነው እንጂ ቃለ እግዚአብሔር አልኖረም ብሎ አይደለም። ምዕመናን እንዲያውቁት ቃለ እግዚአብሔር አለን በ24ቱም ሰዓት የተሰራ። የምናቆመው ለምንድን ነው? በድካመ ሥጋ ምክንያት እናቆማለን ማለት ነው። ስለዚህ እናደርገዋለን፣ በሰዓት ሰዓት ከፋፍለን እናቀርበዋለን። ስለዚህ ምን ማለት ነው? በሌላ አነጋገር የላይኞቹ አገልጋዮች ከታችኞቹ አገልጋዮች ጋር ተነጻጻሪ ናቸው። የላይኛው ቤተ መቅደስም ከታችኛው ቤተ መቅደስ ጋር ተነጻጻሪ ሆኖ ነው ያለው። የላይኞቹ ቤተ መቅደስ አገልጋዮች ልብሰ ተክህኖ ለብሰው ነው የሚያገለግሉ። ያ ማለት አክሊል ደፍተው ካባ ለብሰው ነው የሚታዩት። ዮሐንስም እንደዚያ ነው ያያቸው በራእይ ማለት ነው። የኛ ቤተ መቅደስ ውስጥ ስትገባ ምን ይህንን ታገኛለህ። በዚያ መልኩ የሰማዩን አገልጋዮች በመምሰል የተሰሩ ናቸው። ስርዓቶችም አገልጋዮችም አቋማቸው ልክ እንደዚያ ነው። ማዕጠንት በእጃቸው ይዛሉ። ይህንን ሱራፊ መልአክ ይዞ አታዩም? ሱራፊ መልአክ ይዞ እኮ ታየዋለህ። ዮሐንስ ራእይ ምዕራፍ 8 ላይ ስትሄድ የዕጣን ማረግ ጊዜ ላይ የወርቅ ማዕጠንት ይዞ የሚታይ መልአክ አለ ማለት ነው። ወንጌል ይዞ የሚታይ መልአክ አለ። በእኛ እዚህም ስትመጣ ወንጌል ይዞ የሚቀድስና የሚያስተምር ካህን ትመለከታለህ ማለት ነው። እና ቤተክርስቲያንን ለምንድን ነው በጽርሐ አርያም ወይም ደግሞ በሰማይ በዓለመ መላእክት የምንመስላት በሶስቱ ከተባለ አንደኛው አገልጋዮቿ አገልጋዮቻቸውን ስለሚመስል ነው፣ ወይም እነዛኞቹ አገልጋዮች እነዚህኞቹን ስለሚመስሉ። ሁለተኛው ደግሞ ቤተክርስቲያን ሶስት ክፍል ነው ያላት። ቅኔ ማህሌት፣ ቅድስት፣ መቅደስ የምንለው ሶስት ክፍል አላት ማለት ነው።
በሌላ አነጋገር ሶስት ክፍል እንኳን የሌለው ቤተክርስቲያን ቢኖር፣ ይሄ ማለት በአዲሱ አሰራር ሰቀላ የሚለው አሰራር ይሄንን ላያሟላ ስለሚችል ማለት ነው። ባይኖር እንኳን ሶስቱ ጾታ ምዕመናን የምንላቸው አሉ። ሶስቱ ጾታ ምዕመናን በውስጧ ስለሚገኙ ማለት ነው። ሶስት ጾታ ምዕመናን የሚባሉት ምን ማለት ነው? ካህናት አንድ ጾታ ናቸው። ወንዶች ምዕመናን አንድ ጾታ ናቸው። ሴቶች ምዕመናን አንድ ጾታ ናቸው ማለት ነው። ጾታ ማለት በነገራችን ላይ ወንድና ሴት ማለት አይደለም። ምዕመናን እንዲያውቁት ያው ይሄ ወገን ነው። ጾታ ማለት ወገን ማለት ነው። አንድ ምድብ የሆነውን አንድ ጾታ እንላለን። ወንድን ለብቻው አንድ ጾታ ያልነው እኮ አንድ ምድብ ማለታችን ነው። ስለዚህ ሶስት ጾታ ምዕመናን ያሉባት ስለሆነች ምን እንላለን? ቤተክርስቲያንን በሶስቱ ዓለመ መላእክት እንመስላታለን ማለት ነው። ከዚህ የተነሳ ክህነታችን ከክህነታቸው ጋራ፣ ማዕረጋችን ከማዕረጋቶቻቸው ጋራ ተመሳሳይ ነው የምንለው ለዚህ ነው። በሰማይ አሁን ሶስት ዓለማት አሉ ብለናል አይደል? ኢዮር፣ ራማ፣ ኤረር የምንላቸው ናቸው። እንግዲህ እነዚህ ኢዮር፣ ኪሩቤል፣ ሱራፌል፣ አጋዕዝት፣ ኃይላት የሚባሉ አራት ክፍሎች ይኖራሉ። ወይም ደግሞ አራት አለቆች ያሏቸው አራት ነገድ ተሰርተውባታል ማለት ነው። ራማ ደግሞ አርባብ፣ መናብርት፣ ስልጣናት የሚባሉ ሶስት ክፍሎች ወይም ደግሞ ሶስት ነገድ ተቀምጠዋል ማለት ነው። እንዲሁ ደግሞ ሌላው የቀረ ማን ነው? ኤረር። በኤረር ደግሞ ሊቃናት፣ መኳንንት፣ መላእክት የሚባሉ ሶስት አሉ። እነዚህ ስንቆጥራቸው 10 ነው የሚሆኑት ማለት ነው። ይሄ ማለት በሌላ አነጋገር 10 አለቆች ያሏቸው 10 ከተሞች አሉ ማለት ነው። ባለ 10 ከተማ ናት ያችኛዋ የእግዚአብሔር መንግስት ወይም ደግሞ የመላእክት ዓለም ባለ 10 ከተማ ናት። በመንግስተ ሰማያትም ባለ 10 ማዕረግ ነው አይደል የሚገባው ቁጥር ነው ይሄ። መንግስተ ሰማያት ልክ መላእክትን መስለን ነው የምንገባው። እዛም መላእክትን በ10 ነገድ በ10 አለቃ እንዳጸናቸው ሁሉ ቤተክርስቲያንንም ወደ መንግስተ ሰማያት ወይም ወደ ሰማያዊ መንግስት ሲጠራት በ10 ማዕረጋት፣ 10ሩ ማዕረጋት ደግሞ በሶስት የተከፈሉ ነጻ ስጋ፣ ነጻ ነፍስ፣ ነጻ ልቡና ተብለው በሶስት ተከፍለው የሚጠሩ ሆነው እናገኛቸዋለን። ቤተክርስቲያንም 10 ማዕረጋት ያሏቸው አገልጋዮች አሏት። እነዚያ ደግሞ በሶስቱ የቤተክርስቲያን ክፍል ውስጥ እየተዘዋወሩ የሚያገለግሉ ናቸው ማለት ነው። በሮቿም 10 ናቸው የቤተክርስቲያን። በእርግጥ በእነዚያ 10 በሮች ውስጥ የሚገቡ ናቸው። እነዚያ በጠቅላላው ስንመለከት እንደ አጠቃላይ ማዕረጋቶችን ከዚያ ጋር ነው የምናነጻጽራቸው ማለት ነው። እነዚያ 10 ነገድ ወይም ደግሞ 10 ክፍል ሆነው ነው እያገለገሉ ያሉት። አሁን የሚዘምሩትም በየነገዳት ነው። ሰራዊተ ሚካኤል በበነገዶሙ፣ ሰራዊተ ገብርኤል በበጾታሆሙ፣ ኪሩቤል በግርማሆሙ እያለ ያዕቆብ ዘስሩግ የሚናገረው ማለት ነው። የሚካኤል ሰራዊት በየነገዳቸው፣ የገብርኤልም ሰራዊት በየወገናቸው ማለት ነው።
በበጾታው ጾታውን እዚህ ጋር መጣ።
ይሴብሕዎ ለእግዚአብሔር ነው። አሁን ይሴብሕዎ ለእግዚአብሔር ነው መጨረሻው። እግዚአብሔርን
ያመሰግኑታል።
ቅዱስ ያሬድም ቦዘ ያጽሕሱ ወቦዘ የብቡ ነው የሚላቸው። ከበሮ ይዘው የሚዘምሩ ወይም ደግሞ በማሸብሸብ የሚዘምሩ መላእክት አሉ፣ ጾርተ መንበር አሉ። እንደየአገልግሎታቸው እንደየተሰጧቸው እግዚአብሔርን ያገለግላሉ ማለት ነው። ተፈጥሯቸውም ህብረ ብዙ ነው፣ አገልግሎታቸውም ህብረ ብዙ ነው። በዚህ ሁኔታ ነው የሚያገለግሉት። እኛ ቤተክርስቲያንም ውስጥ ስትመጣ እንደዚህ አይነት ማዕረግ ነው የምታገኘው። 10 ማዕረግ ታገኛለህ። ከሊቀ ጳጳስ ጀምረን ስንመጣ እስከ አጻዊ ሕይወት ድረስ ያለውን በተለየ ሁኔታ ሰባቱን ማዕረጋተ ክህነት ብለንም ልናጠናው የምንችልበት ክፍል አለ፣ ትምህርት አለን። እንደዚያ የምንለው ለምንድን ነው? ማዕረጋተ መላእክትንም ሰባቱ ሊቃነ መላእክት እንል የለ? ሰባቱ ሊቃነ መላእክት የምንላቸው በተለየ ሁኔታ ድርሳን የተጻፈላቸው ደግሞ ኪሩቤል ነገደ ጸወርተ መንበር ናቸው። ሱራፌል አጠንተ መንበር ናቸው። አጋዕዝት ነገደ ሳጥናኤል ናቸው። ሳጥናኤል ተሽሯል። ከማን ተደርበዋል? ሌላ አለቃ አልተሾመላቸውም። ከሚካኤል ተደርበዋል።
ስለዚህ የኃይላትና
ስለዚህ ስንት አለቃ አነሳን ማለት ነው? ሶስት አለቃ አነሳን። ስንት ቀር? ከ10ሩ ሰባት። ሰባቱ ማዕረጋተ ቤተክርስቲያን የምንላቸው ከነዚህ ሰባት ሊቃናት ጋር።
አጋዕዝት ግን ከሚካኤል ከተደረቡ አራት እኮ ነው የጠራ ነው።
አራት አልጠራንም።
ሶስት አለቆች አራት ነገዶችን የጠራ ነው።
ሶስት ነገድ ነው የጠራን፣ ኪሩቤል እና ሱራፌል፣ አጋዕዝት። እነዚህ ኃይላትማ ይቆጠራል ለብቻው። ከሚካኤል ጀምረን ነው ሰባቱ ሊቃነ መላእክት የምንቆጥረው። ስለዚህ ኃይላትን አንድ ብለን ማለት ነው እና ከማይቆጠሩት ውስጥ አይደለም የምንመድበው። በዚህ ምክንያት እነዚያኞቹን አለቆች አልቆጠርናቸውም። ኪሩቤል በጸወርተ መንበርነታቸው፣ ሱራፌል በአጠንተ መንበርነታቸው እና ነገደ አጋዕዝት ደግሞ አለቃቸው በመሻሩ ምክንያት ማንቆጥራቸው ናቸው ማለት ነው። እነዚህኞቹን አለቆች ግን በተለየ ሁኔታ እንቆጥራቸዋለን። እነዚህ በየነገዳቸው ያከብራሉ፣ ያመሰግናሉ። የሚገርም ነገር በኤረር ያሉት በራማ ወጥተው ያገለግሉ፣ በራማ ያሉት ደግሞ በኢዮር አያገለግሉም። ይሄ ቤተክርስቲያን ውስጥ ስትመጣ እንደዛ ነው። ዲያቆኑ የቄሱን አገልግሎት አይፈጽምም ብለን የለ፣ ካህኑም ደግሞ ተላልፎ የኤጲስቆጶሱን ስራ አይሰራም ብለናል። ተመሳሳይ አፈጻጸሙ ሳይቀር እንዲመሳሰል አድርገው ነው የሰሩት ቤተክርስቲያን። ምክንያቱም ቤተክርስቲያን ስትትሜሰል ነው፣ በጠቅላላው የሰማይ ደጅ ናት። ዛቲ ይእቲ ኆኅታ ለሰማይ ብለን ነው የምንገባው አደለ? ስንገባ የሰማይ ደጅ ይህች ናት ብለናል እና በዚያ ልክ ነው የተሰራችው። ምክንያቱም ክርስቶስ አደል የሰራት? ያችኛዋንም ዓለም እኮ መሰረቷ ክርስቶስ ነው፣ ማዕከሏ ክርስቶስ ነው። ይችኛዋን ቤተክርስቲያን ማዕከሏ ክርስቶስ ነው። ልዩነታቸው ያሉበት ዓለም ነው፣ የተሰሩበት ዓለም ነው። ልዩነታቸው ይችኛዋ እየወደቅን እየተነሳን የምንኖርባት ናት። ምክንያቱም በዓለመ ስጋ በአጸደ ስጋ ስለሆነ የተሰራችው ማለት ነው። ልንታመም እንችላለን፣ ትፈውሰናለች፣ እንፈወስባታለን። ልንወድቅ እንችላለን፣ ታነሳናለች፣ እንነሳባታለን ማለት ነው። የምንሞተውም በዚህ ዓለም ነው፣ የምንነሳውም በዚህ ዓለም ነው። እሱም በቤተ ክርስቲያን በኩል ነው የሚሆነው ማለት ነው። ስርዓቷ ከስርዓታቸው ማዕርጋቶቿም ከማዕርጋቶቻቸው ተመሳሳይ የሆነችው ከዚህ የተነሳ ነው። ለዚህ ነው አገልጋዮቹን በጠቅላላ በሌሎችም የስርዓት መጻሕፍት ይኩኑ በአምሳለ መላእክት ነው፣ ጥንቁቃን ዘእንበለ ነውር፣ ያለ ነውር የሆኑ፣ በክንፍ እንደሚበሩ ሆነው የሚያገለግሉ ፈጣኖች ማለት ነው። በአገልግሎት ምክንያት ለመናገር እና ሰው ለማስቀየም ነው እንጂ ፈጣኖች የማይሆኑት መጻሕፍትን ለመስማት እና አገልግሎት ለመፈጸም የተጉ የነቁ እንደሆኑ ነው የታዘዘው ማለት ነው።
በጣም መልካም። ቀጣይ ጥያቄ የማደርገው ትንሽ እዚህ ጋር ጥያቄዎች በማወጣበት ሰዓት ላይ ያየሁት ግራ የገባኝ አንድምታ ትርጉም የሚያስፈልገው ቃል አንብቤ ያለው በአንቀጽ 9 ቁጥር 277 እንደው አንብቤ ቢተረጉሙልን ደስ ይለኛል። ባሪያዎች ያለ ጌቶቻቸው ፈቃድ ከክህነት አገልግሎት ስራ ወገን በማናቸውም ሁሉ አይሾሙ። ይህ ጌቶቻቸውን ስለሚያሳዝኑ ነውና ቤታቸውም ስለሚፈርስ ነውና። ባሪያው ለክህነት እንደ አናሲሞስ የበቃ ጌታውም ነፃ ያወጣው ቢሆን ግን ከቤቱም ይወጣ ዘንድ ቢያሰናብተው በሰውም ሁሉ ፊት በግልጽ ነፃ ካወጣው ዝግጁም ሆኖ ከተገኘ ይሾም ይላል። ይህ ማለት ለዚህ ዘመን ለእኛ ዘመንም ሆነ እንደው እንደ አጠቃላይም ደግሞ እንዴት ይተረጎማል ለማለት ነው።
በዚህ ዘመን ጌታና ባሪያ የለም ለማለት።
አዎ፣ ጌታና ባሪያ የለም። በምን አይነት ይተረጎማል ይሄ ሀሳብ? ለምሳሌ
እውነት ነው። በተለይ አሁን እዚህ ላይ እንደውም ይቺ ብቻ ናት ግራ ያጋባች እንጂ ስጋዊው አንቀጽ ላይ ስንገባ እንዲህ አይነት ነገሮች ብዙ ናቸው። ያ ማለት በነበረው በጥንቱ ስርዓት የተሰራ መጽሐፍ ስለሆነ ማለት ነው። በቀደመው ስርዓት ልክ ነው። ምክንያቱም ሐዋርያት ወንጌልን በሚሰብኩበት፣ ሰለስቱ ምዕትም ይህን ድንጋጌ በሚያወጡበት ዘመን፣ ሊቃውንት በጠቅላላው ስርዓተ ቤተክርስቲያን በሚሰሩበት ዘመን እስከ ቅርብ ጊዜ ድረስ በእኛም ሀገር ላይ የባሪያና የጌታ ስርዓት ጸንቶ ነበር አይደል? በዚያ ዘመን ይሄ እንዳለ በቁሙ ነው ወሰደው ማለት ነው። በዚህ ዘመን ግን የባሪያና የጌታ ስርዓት የለም። በእርግጥ ያን ጊዜም ቢሆን ሁላችሁም የክርስቶስ ባሮች ናችሁ፣ ሁላችንም የክርስቶስ ባሮች ነን። አሁን በገድለ ጊዮርጊስ ስንመለከት እስመ ኩልነ አግብርቲሁ አልቦ ገብር ወአልቦ አጋዚ እስመ ኩልነ አግብርቲሁ ለክርስቶስ፣ እኛ ሁላችን የክርስቶስ ባሪያዎች ነን እና ከእኛ መካከል ጌታም ባሪያም የለም ያላቸው የመጀመሪያው ባሮቹን ነፃ ማውጣት ነው። ምክንያቱም እሱም ክርስቶስ ከባርነት ነፃ ያወጣው ዘንድ፣ ከኃጢአት ባርነት ነፃ ያወጣው ዘንድ የመጀመሪያው ያደረገው ባሮቹን ነፃ ማውጣት ነው የነበረው ቅዱስ ጊዮርጊስ።
መበለቲቱን ቤት ገብቶ አንሰ ኢኮንኩ
አላ ገብረ አምላክ ብሏል። ገብረ አምላክ ዋናው ነገር የአምላክ አገልጋይ ነን ሁላችን ብለዋል። ሐዋርያትም ንሕነ ሰብእ ከማክሙ እንደናንተ ሰዎች ነን ብለው እንደተናገሩት ማለት ነው። ባሪያ የሚባሉትን ነገሮች ሁሉ አስወግዶ ቅዱሳን በሕይወታቸው አንዱን ባሪያ አንዱን ጌታ ብለው አይጠሩም። ነገር ግን በነበረው ስርዓት ስለሚጽፉ ብዙ ጊዜ አግብርትኒ ተቀነዩ ለአጋእዝቲክሙ፣ ባሮችም ለጌቶቻችሁ ተገዙ የሚል መልእክት ጽፈዋል። እነ ቅዱስ ጴጥሮስም ሌሎችም ሐዋርያት እንዲህ አይነት መልእክቶችን ያስተላልፋሉ ማለት ነው። ይህ የሚሆንበት ምክንያት የነበረው ስርዓት እንዳለ ስለነበረ አዎ፣ ያንንም ማፍረስ በራሱ ደግሞ ለክርስትና መሰናክል ስለሚሆን ትንሽ ነገርም ስለሆነ ትተውት ይሄዳሉ።
እንደ ሀገሪቱ ሁኔታ።
በእኛ ዘመን ግን ምን ማለት ነው ከተባለ እንዳለ በቁሙ እንወስደውና በእኛ ዘመን የኃጢአት ባሮች አሉ፣ የገንዘብ ባሮች አሉ። እነዚህን ማለት ነው ነፃ ቢወጡ ማለት የእነዚህ ባሪያ የሆነ ሁሉ አይሾምም። የኃጢአት ባሪያ ማለት ምን ማለት ነው? ኃጢአት የማይሰራ ማለት አይደለም። ኃጢአት የገዛችውና ኃጢአትን የሚወዳት ማለት ነው። እቴዬ አድርጎ የሚያኖራት የገዛችው ሰው ቢኖር ግን አይሾምም ማለት ነው። ይሄ ስንዘረዝራቸው የመጡ ነውሮች አሉ አይደል? በክህነት ማዕርጋት ውስጥ ስንዘረዝራቸው የመጡ ነውሮች አሉ። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት ይላል ቅዱስ ጳውሎስ። ኃጢአትን የሚሰራት ሁሉ የኃጢአት ባሪያ ነው ይላል። ይህ ማለት አድርጓት ንስሐ ቢገባባት ምን ሆኗል ማለት ነው? ነፃ ምክንያቱም ኩኑ ፍቱሐነ ማለት የተፈታችሁ ሁኑ ማለት ምን ማለት ነው?
ወጥቷል።
ካህኑ ነፃ አውጥቶናል ማለት ነው። እና ዲያብሎስ በወንጀል የማይከሰን እስክንሆን ድረስ ነፃ እንድንሆን ይፈልጋል ለክህነት በምንበቃበት ጊዜ። ስለዚህ አንዱ ይሄ ነው። ሁለተኛው አግብርተ ንዋይ ደግሞ አሉ፣ ለገንዘብ የሚገዙ። ምንድን ነው? ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ አይደል የሚለው? አንድ ገዢ አድርጎታል እግዚአብሔር ራሱ ክርስቶስ ለእግዚአብሔርና ለገንዘብ ነው ያለው። ልብ በል፣ ሁለት ናቸው የተጠሩ ነገሮች፣ ለእግዚአብሔርና ለገንዘብ። ምን ያክል ኃይል እንዳለው ስንመለከት በጣም ከባድ በጣም ከባድ ነገር ነው።
ከእግዚአብሔር ጋር የመፎካከር
እንግዲህ በአንጻር ነው የተቀመጠው እና ለዚህ የሚገዙ ሰዎች ለቤተ እግዚአብሔር አገልግሎት አይሆኑም። በጠቅላላው ከዚህ ነፃ መውጣት አለባቸው ነው። እንደ አናሲሞስ የተባለው፣ እንግዲህ አናሲሞስ የቅዱስ ጳውሎስ ደቀ መዝሙር ነው። ፊልሞና የሚባለው መልእክት የተጻፈው፣ የቅዱስ ጳውሎስ መልእክት ወደ ፊልሞና የሚላል አይደል? እሱ የተጻፈው በአናሲሞስ ምክንያት ነው። አናሲሞስ ነፃ የወጣ ምእመን ነው። ከቅዱስ ጳውሎስ ዘንድ ተማረ፣ ተጠመቀ። ከዚያ በኋላ ቅዱስ ጳውሎስ በእኔ ይሁንብህ፣ እኔ እያዘዋለሁ፣ እንዲያው የሚከፍለው እንኳን ዕዳ ቢኖርበት እንኳን እኔ እከፍላለሁ ብሎ ነው የጻፈለት ያችን ደብዳቤ ማለት ነው። ደብዳቤ ናት ለፊልሞና የተጻፈች። ፊልሞና ጌታው እንደዛ ብሎ ነፃ እንዲያወጣው ነው የለመነው ማለት ነው። በዚያ መንገድ ልክ እንደ አናሲሞስ ጌታው ነፃ ያወጣው ይሁን የተባለው ምንድን ነው? በቁሙ ባሪያ ቢሆን ጌታው ነውና ለቤተ እግዚአብሔር አገልግሎት በሚሄድበት ሰዓት ሌላ ስራ ሊያዘው ይችላል። እምቢ እንዳይል አግብርት ተቀነዩ ለአጋእዝቲክሙ ተብሏል።
ጌታው ነው
ያንን ስርዓት ያፈርስበታል። እሺ እንዳይል ቤተ እግዚአብሔር አገልግሎት ይቀርበታል። ስለዚህ ምን ይሆናል? እንዲያውም በኋላ ላይ የምናመጣው ይሆናል እንጂ ካህናት ለአንዱም እንኳን ለባለጠጎችም ሆነ ለሹማምንቶች ኢይኩኑ መጋቤ ለአሐዱ ነው የሚለው። ለአንዱም እንኳን አገልጋይ ሆኖ አይሾሙ ተብሎ ነው የተጻፈው እና ምዕመናን በሀብታቸው፣ ባለስልጣናት በሹመታቸው ምክንያት ካህናትን አይግዟቸው፣ ካህናትም ለነዚያ ተገዥ ሆነው አይሾሙ ነው የተባለው እና በዚህ ልክ ቤተ እግዚአብሔርን የሚያገለግሉ ሰዎች ነፃ የወጡ መሆን አለባቸው ማለት ነው። ይልቁንም ግን ከኃጢአት ባርነትና ከገንዘብ ባርነት ነፃ የወጡ የሚለው ግን በደንብ ይያዝልኝ። በዚህ ዘመን ከዚህ ነፃ የወጡ ሰዎች ሊሾሙት ይገባል ይህን ክህነት ማለት ነው።
ሌላ ደግሞ ሊሾም የሚገባው እዚህ ላይ አካል መጉደል ያለበት ወይም የአካል ጉዳተኛ ሰው የክህነት አገልግሎትን ማዕረገ ክህነትን ሊያገኝ ይችላል? ሊሾም ይችላል?
ደረጃ አለው። እሱም ቢሆን ነውርሰ አኮ ነውረ ሥጋ አላ ነውረ ነፍስ። በመንግስተ ሰማያት ነውር ምንድን ነው ትለኝ እንደሆነ ነውረ ሥጋ አይደለም። ይሄ ማለት የአካል መጉደል አይደለም ማለት ነው። ምክንያቱም በወንጌል ምን ተብሏል? እስመ ይኄይሰከ ነቋረ ከተባ ውስተ መንግስተ ሰማያት፣ አንድ አይና ሆነህ ገነት መንግስተ ሰማያት ብትወርስ ይሻልሃል ተብሎ ስለተጻፈ አንድ እግርም ሆኖ ይኄይሰከ አንካሰ ከተባ፣ አንድ እግር ሆኖ ወደ መንግስተ ሰማያት መግባት ይሻላል ተብሎ አንድ እግር ያላቸው ቅዱሳን አሉ አይደል? ሳናፍር ባለ አንድ እግሩ ብለን የምንጠራቸው ቅዱሳን አሉ እና ይሄ ነውር ስላልሆነ ነው፣ ነውረ ሥጋ አይደለም ይሄ ማለት ነው። ነገር ግን ከአገልግሎቱ የተነሳ፣ አገልግሎቱን ከማከናወን የተነሳ አንድ አይና ቢሆን ይሾም ተብሏል። ማንበብ እስከቻለ ድረስና ፍታቴ የሚያደላድል፣ ይሄ ማለት ስጋውን በስነ ስርዓት ለመፈተት የተሰመሩ መስመሮች አሉ፣ ወይም ደግሞ የተፈቀደ አካሄድ አለው። ዝም ብሎ አይፈተትም እና ያንን ፍታቴ ወይም 13ቱ ሕማማተ መስቀል እዛ ላይ ስለሚታዩ እነዚያን ሕማማተ መስቀል ሳያፋልስ በደንብ መፈተት የሚችልበት አይኑ ለዚያ ብቃት ካበቃው አንድ አይናም ቢሆን ሊሾም ይችላል። ከዛ ውጭ ቢሆን ኤጲስቆጶስ ለማድረግ አሁን ምዕመናንን አይቷቸው ተልእኮዋን የቤተ ክርስቲያንን የተቃና የሰመረ አያደርግላትም በሚል ነው እንጂ ነውር ስለሆነ ግን አይደለም። አንካሳም ቢሆን ይላል መጽሐፉ። አንካሳ ቢሆን ማለት ምን ማለት ነው? ዙሮ ማጠን አውድ የማይጥል ከሆነ፣ ዙሮ ያጥናል፣ አውድ አይጥልም። አውድ ማለት ቁርባኑን ተሸክሞ በሚወጣበት ሰዓት ይዞ መውጣት የሚችል፣ ያ ማለት በሽመል ተደግፎ የሚወጣ ከሆነ ለዛ
አገልግሎት ምቹ
አይደለም አገልግሎቱ እንጂ ነውር ስለሆነ ግን አይደለም በሚለው ይያዝ ለማለት ነው።
በጣም መልካም። ሌላው ጥያቄ በባህታዊነት የሚኖር ሰው ባህታዊነቱ ወደ ክህነት ማዕረግ ሊያደርሰው ይችላል?
ባህታዊነቱ ሊያደርሰው አይችልም። በሰማዕታት አንቀጽ ነው የተፈቀደው እንጂ በዚህም አንቀጽ ላይ ሰማዕታት ያለ አንብሮተ እድ እንዲሾሙ ታዟል። በባህታዊነት ማዕረግ ላይ ላሉት ግን እንደዚያ የተፈቀደ አይደለም ማለት ነው።
ካህናት እንዳያደርጓቸው የተከለከሉ ነገሮች ምንድን ናቸው? ለምሳሌ አሁን አንዳንድ ጊዜ አራስ ቤት የመግባት፣ ዶሮ ባርኮ የማረድ፣ እንደዚህ በግ የማረድ ምናምን እነዚህ ነገሮች ክልክል ናቸው በካህናት እጅ።
እነዚህን ለምንድን ነው የማያደርጉት? አራስ ቤትም ሊገቡ ይችላሉ። ይሄ ስጋዊ ነገር ነው። አርዶ አወራርደው ጠጅተው ሊበሉ ሊጠጡ ተፈቅዶላቸዋል።
ካህናት ማረድ ይችላሉ።
አዎ። ከዚህ ውጭ ግን ሌሎች አሉ። ኢይኩኑ መስተዋድያነ፣ ነገረ ሰሪዎች፣ ነገር አጣማጆች አይሁኑ። የኤጲስቆጶሱን ወደ ካህናቱ፣ ካህናቱን ደግሞ ወደዚያ ወደ ህዝቡ እያሉ ማለት ነው እንዳያደርጉ ታዟል። አድመኞች፣ ጉቦኞች ሆነው ከተገኙ እስከ መሻር ድረስ ማለት ነው እንዲደረግባቸው ታዟል። ከዛ በላይ ደግሞ ምን አለ? በዓለማዊ ሹመት እንዳይሾሙ እንዲሁ የታዘዘበት አንቀጽ አለ።
ስጋዊ ሹመትን እንዲሾሙ አይፈቀድላቸው።
ዓለማዊ ሹመት ስጋዊ ሹመት አይፈቀድላቸውም። ምክንያቱም በመንፈሳዊው ዓለም ተሹመዋልና መንፈሳዊው ዓለም ስጋዊውን ዓለም ይዳኛል። ስጋዊው ዓለም ግን መንፈሳዊውን ዓለም አይዳኝም። ትልቁን ሹመት ተሹመው እንደገና በትንሹ መሾም የማይገባቸው ስለሆነ ነው እንደዚያ። በዚያውም ላይ በስጋዊ ሹመት ቁረጠው ፍለጠው ማለት ይቻላል። በመንፈሳዊ ሹመት የተሾመ ሰው ግን ቁረጠው ፍለጠው ማለት ስለማይችል ማለት ነው። ምናልባትም እንደ ቅዱስ ጴጥሮስ ሊል የሚችለው ምንድን ነው? መንፈስ ቅዱስን ስለምን ታታልላላችሁ ብቻ ነው ሊል የሚችለው ማለት ነው። ወይም አውግዞ መለየት ነው ሊችል የሚችለው ማለት ነው። ከዚያ በኋላ እግዚአብሔር መልአኩን ልኮ እንደ ሐናንያና ሰጲራ ያለ መቅሰፍት ሊቀስፍ ይችላል። ወይም እንደ ዳታንና እንደ አቤሮን ምድር ተከፍታ እንድትውጣቸው ሊያደርግ ይችላል። የካህኑን ቃል ተከትሎ መንፈሳዊ ነው ስልጣኑ ማለት ነው እንጂ ስጋዊ አይደለም። እና ከዚህ የተነሳ ሁለቱን አንድ አድርጎ መያዝ የማይቻላቸው ስለሆነ ነው እንደዚያ የሚሆነው። ይህንን ስልህ ግን እንደዚህ የተሾሙ ሰዎች የሉም ማለት አይደለም። የቀበሌ ሊቀመንበር ሆኖ የጦር መሳሪያ ተሸክሞ የሚውል ቄስ ልታይ ትችላለህ። ልክ ነው ማለት ግን አይደለም። እንደ ስርዓተ ቤተክርስቲያን ልክ አይደለም። አቡነ መቃርዮስ የሚባሉ አንድ የቆጵሮስ ደሴት ፓትርያርክ የሀገሪቱን ፕሬዚደንት ነበሩ። እንዲሁም ወደ ኢትዮጵያን መጥተው ነበረ። በአፄ ኃይለሥላሴ ዘመን ኢትዮጵያን መጥተው እንደጎበኙ ታሪክ አይቻለሁ እና ከንጉሱ ጋር ከንጉሰ ነገስቱ ጋር ሲገናኙ የሚያሳይ ቪዲዮ ተመልክቻለሁ። ስለዚህ በፕሬዚደንትነትም ወይም በሌላ አነጋገር ቤተ መንግስቱም መንበረ ፓትርያርኩም አንድ ነበር ማለት ነው በዚያ ዘመን።
ዘውዳዊ ስርዓት በነበረበት ዘመን ላይ ወይም ደግሞ ንጉሳዊ በነበረበት ጊዜ ለምሳሌ አፄ ዮሐንስ አራተኛ የተባሉት የኢትዮጵያ ንጉስ የነበሩት ካህንም እንደነበሩ ታሪክ ያስረዳናል። ከአፄ ቴዎድሮስ ቀጥለው የተሾሙት
እና በዛጉዌ ዘመነ መንግስት ካህናት አሉ።
በዛጉዌ ስርወ መንግስት ቅዱስ ላሊበላ ካህንም ንጉስም፣ ገብረ ማርያም፣ ነአኩቶ ለአብ፣ ይምርሃነ ክርስቶስ እነዚህ አራቱ ነገስታት የሚባሉትም እነዛም ካህናት እንደነበሩ ይናገራል። እንደው የቅርብ ጊዜው ትዝ ብሎኝ
እንዲያው ካነሳው ዘንድ ጥሩ ነው። እሱን እኔም አላነሳሁትም ነበረና ይሄ በራሱ ምን ያመጣል መሰለህ፣ ካህን መሆናቸው መልካም ነው ብለን ተቀብለ ነው፣ ግን እንደ ካህን ነው የሚያኖራቸው። አሁን የዛጉዌ ነገስታት እኮ አጣኞች፣ ቀዳሾች፣ ሰዓታት ቋሚዎች፣ ጸሎተኞች፣ ተሐራሚዎች ናቸው ማለት ነው። እና እንደ ካህን ነው የሚያኖራቸው ብዙ ጊዜ እየበቁም ስለነበሩ ብዙዎቹ ከነዚህ መካከል ለቤተ እግዚአብሔር አገልግሎት ራሳቸውን የሰጡም ስለነበሩና ከግብር እንኳን ከተሰበሰበው ግብር የማይበሉ ነበሩ አንዳንዶቹ። እና እንደዚህ ሆነው እንደ ካህን ነው እየኖሩ የነበረው። ያ ሲሆን ምን ይሆናል መሰለህ፣ ስጋዊ አስተዳደር ደግሞ ሊጎል ይችላል። እንግዲህ በዚያ ዘመን የነበረውን ዜና መዋዕል ደግሞ ብናጠና በስጋዊ አስተዳደር በኩል ክፍተት ሊኖር ይችላል። ወይም ደግሞ ስጋዊውን አስተዳደር ለሌሎቹ አሳልፈው ሰጥተው ይሆናል ያንን ጸጋ የተቀበሉት ወይም በዚያ ማዕረግ መኖር የቻሉት ማለት ነው። ግን ንጉሥ ተብለው ተጠርተው መንግስተ ሰማያትን ለመውረስ የሚችሉ ናቸው። ዞሮ ዞሮ እንዲያውም በዚህ ፍትሐ ነገስታችንም ላይ አንቀጽ 4 ላይ ይመስለኛል ነገስታት በቤተ መቅደስ ገብተው ይቁሙ ተብሏል። እና ያ ማለት ክህነት ያላቸው ቢሆኑ ማለት ነው። ገብተው እንዲቆርቡ የተፈቀደላቸው አሉ። ይሄ ማለት ግን ስጋዊውን አስተዳደር ላይ ጫና ይፈጥርባቸዋል። ስጋዊ ፍርድ ለመስጠት ስለሚያስቸግራቸው ማለት ነው።
ሹመት ከእግዚአብሔር እንደሆነ እናምናለን። መንፈሳዊ ሹመቱ ስጋዊ ሹመቱ እግዚአብሔር ሊቀጣ ሲፈልግ ክፉ ንጉስን ደግሞ እንደው እረፍት ሊሰጥና እንደ ቃሉ ሊመራ ሲወድ ደግሞ በጎ ንጉስን አንግሶ ይመራል። ስለዚህ መንፈሳዊነት ያላቸውን ንጉስ ለምሳሌ ቅዱስ ዳዊትን ብናነሳ በመጽሐፍ ቅዱስ ሰባት ሀብታት ያሉት በጣም ፍጹም የሆነ ሀብት ያለው እንደዚሁም ደግሞ በዓለማዊም ደግሞ ንጉስ የሆነ እንደ ልቤ የተባለ ንጉስ ነው። ለምን አልከለከለውም ቅዱስ ዳዊትን?
ኢይሰየም መኮንን ዘእንበለ እምኀበ እግዚአብሔር ተብሏል። እሱ እውነት ነው። ይሄ ማለት ቅዱስ ጳውሎስ በሮሜ 13 ላይ እንደተናገረው ገዢ ወይም ደግሞ ባለስልጣን ያለ እግዚአብሔር ፈቃድ አይሾም ብሎ ነው የጻፈው። ነገር ግን አሁን ባልነው መሰረት ስንመጣ ኢየሱስ ክርስቶስ እኮ ራሱ ንጉሠ ነገሥትም ነው፣ ሊቀ ካህናትም ነው። የመጀመሪያ ስሙ እንዲያውም ሊቀ ካህናትነቱን ከመስማታችን በፊት ሹመቱ በማህፀን ነው። ንጉሠ ነገሥትነቱም ሊቀ ካህናትነቱም ከማህፀን ነው። አንተ ልጄ ነህ የሚለው መሐላ የሚፈጸምለት በማህፀን ስለሆነ፣ በማህፀነ ማርያም ስለሆነ የሚፈጸመው፣ በቀኝ ተቀመጥ የሚለው ሹመት ያኔ ስለሆነ የሚፈጸምለት ሹመቱ እዛ ነው፣ በማህፀነ ማርያም ነው። ግን ከተወለደ በኋላ የሰማነው ለመጀመሪያ ጊዜ ንጉሠ ነገሥትነቱ፣ የተወለደው የአይሁድ ንጉሥ የሚለው ስም ነው የሰማነው።
ወዴት ነው ትክክል።
ሊቀ ካህናቱን ያገኘ ነው በቀራንዮ ነው። ኋላ ተገልጦ ካህን የክህነት አገልግሎት ከማስተማር ጀምሮ ነው እንግዲህ የሚቆጠርለት። ከዚያ ጀምሮ የሰራት ናት የክህነት አገልግሎት የምንላትና ቆይታ የተገለጠች ናት። ያም ሆኖ ግን በዙፋን ተቀምጦ በሰራዊት ተከቦ የመንግስት ስራ የሰራበት ጊዜ የለም ኢየሱስ ክርስቶስ። በክህነት ግን ስራ ሲሰራ አይተነዋል። ለዚህ ነው አየህ በክርስቶስ በኩል የመጣችው ክህነት ንጉሠ ነገሥት ሆነህ ዓለማዊ ስጋዊውን ዓለም እያስተዳደርክ ወይም እየመራህ መንፈሳዊውን ዓለም አብሬ ላስተዳድር ወይም ልምራ ብትል የማይሆነው ከዚህ የተነሳ ነው ማለት ነው።
ግን ፍርዶችን ሲፈርድ ሲያስተምርም ሲገስጽም አልተመለከትንም።
እስመ ከመ መኮንን ይሜህሮሙ እንላለን። እንደ ባለስልጣን ያስተምራቸው ነበር ማለት ምን ማለት ነው? ቃሉ እንደ ነቢያት እግዚአብሔር እንዲህ ብሏቸዋል እማይል እኔ ግን እንዲህ እላችኋለሁ ብሎ የሚናገር የሚያስተምር፣ አጋንንትንም ሲያወጣ ጻ በስሙ ለእግዚአብሔር ጻ በስሙ ለእገሌ ለኢየሱስ ክርስቶስ እያለ የማያወጣ፣ እኤዝዘከ ንጻሕ እኤዝዘከ ጻ እያለ አዝዣለሁ ንጻ ፈቅጃለሁ ንጻ እያለ ይፈቅድ የነበረ፣ ትምህርቱም ተአምራቱም በስልጣን የተደረገ ነው ለማለት ነው እንጂ አኮ ከመጽሐፍቶም እንደ መምህራኖቻቸው አይደለም እኮ ነው የሚለው። መምህራኖቻቸው ከመዝ ይቤሉክሙ ነቢያት፣ ከመዝ ይቤ ሙሴ፣ ከመዝ ትቤ ኦሪት እያሉ ነው የሚያስተምሩት። እሱ ግን ሲያስተምር ዝንቱ ትምህርት ኢኮነ እንቲአየ፣ ይሄ ትምህርት ከኔ አይደለም ከአባቴ ነው ይል ይሆናል እንጂ
ከነቢያት ነቢያትን እየጠቀሰ አይደለም፣
እየጠቀሰ አይደለም የሚያስተምራቸው። ይልቁንም እኔ ግን በቀደመው ዘመን እንዲህ ተብሎ ነበር፣ እኔ ግን ብሎ ነው የሚያስተምረው ማለት ነው። ይሄ ነው እንደ ባለስልጣን ያስተምራል እንጂ እንደ መምህራኖቻቸው አይደለም ያሰኘው ይሄ ነው። ያም የተገለጠውም ቢሆን በጉባኤ ነው እንጂ በቤተ መንግስት በዙፋን አይደለም፣ በችሎት አይደለም። ያም የተገለጠው ለማለት ነው።
ምናልባት ግን አሁን ይሄ ምንድን ነው ኃጢአቱ? ሕግ እንደሆነ እናምናለን፣ እንቀበላለን። ግን አሁን አንድ ሰው ሳይጎድልበት መምራት ከቻለ ንግስናውንም ሆነ ቤተ መንግስቱንም ሆነ ቤተ ክህነቱንም መምራት ከቻለ ምንድን ነው ሊከለክለው የሚችለው?
አንዱ ይጎድልበታል። ወደ መንፈሳዊ ቢያደላ ስጋዊ ይጎድልበታል። ስጋዊውን ደግሞ ሊሰራ ሊቀጣ ነው የተሾመው። ያ ማለት አመፀኛን፣ ቀማኛን፣ ወንበዴን ሊሰራ ሊቀጣ ነው የተሾመው እና መቅጣት አለበት። ካልሰራ ካልቀጣ ሰላም የለም። ወደ ስጋዊ ደግሞ ቢያደላ የቤተ እግዚአብሔር አገልግሎት ይቀርበታል። ይህ ማለት በመስቀል ዳኝነት በመስቀል መሳሪያነት ሊዳኛቸው የሚገባቸው ምዕመናን እዚህ ደግሞ በጦር መሳሪያ ነው የሚዳኛቸው እና እዚህ በወታደር ነው፣ እዚያ ደግሞ በዲያቆን በካህን ነው የሚመራቸው የሚታጀበው ማለት ነው። ሁለቱ የተለያየ ጉዳይ ነው የሚሆነው። ለዚህ ነው ሁለቱ አይገባም። ዳዊትንም ቢሆን እኮ ዘይደሎ ለበሊ ነው የምንለው፣ ለመብላት አሁን ቅድም ዳዊትን ጠቅሰ ነበር። ዳዊትንም ቢሆን ለካህናት ብቻ የተፈቀደውን በላ ተብሎ አልተጠቀሰም? በማቴዎስ ወንጌል ምዕራፍ 12 ላይ ጌታ ሲጠቅሰው ለካህናት ብቻ የተፈቀደው ማለት ምን ማለት ነው? እሱ ወታደር ነው፣ ካህን አይደለም ማለት እኮ ነው። ነገር ግን ለከሰው መስዋዕተ ስብሐት ይላል። የዝማሬ መስዋዕት እንዲያቀርብ ስለተፈቀደለት ምን እንለዋለን? ዳዊትን ከሰባቱ ማዕርጋቱ ወይም ሀብታቶቹ መካከል አንዱ ሀብተ ክህነት ነው ብለን እናገራለን። በካህናት ልማድ የመዘምርነት ማዕረግ ተሰጥቶት ያገለግል ስለነበረ ነው እንደዚያ ምንለው። ደቂቀ ሌዊ ያለ አርአየ ሰባት ስርዓታት ይላል ቅዱስ ያሬድ እና ደቂቀ ሌዊ በሰባት ክፍል ተከፍለው ነበር የሚያገለግሉት። ከነዚያ መካከል አንዱ ክፍል የመዘምራን ክፍል ነው። በዚያ ገብቶ ያገለግል ነበር እሱ። ለዚህ ነው እንደዚያ ተብሎ የተጠራው እንጂ መስዋዕት በማቅረብ ስርየተ ኃጢአት በማሰጠት አልተሳተፈም ዳዊትም ቢሆን ማለት ነው። እንደዛማ ባይሆን ኖሮ ዘይደለው ለበሊ አይልም ነበር። ሊበላው የማይገባውን ዘእንበለ ለካህናት ለባሕቲቶሙ ለካህናት ብቻ ካልሆነ በስተቀር ብሎ ጌታ አይጠቅሰውም ነበር ማለት ነው።
ስለዚህ ክህነት ያላቸው ሰዎች በመንግስት ስጋዊ ሹመት አይሾሙም ማለት
ስጋዊ ሹመት ያ ማለት የጦር መሳሪያ ያስይዛል፣ ወታደር ያሳዝዛል፣ ሾተል ያስመዝዛል። ይሄ የማይገባቸው ስለሆነ ነው።
እርግጠኛ ነኝ በደንብ እንደተረዳችሁ ተስፋ አድርጋለሁ። የመጨረሻ ጥያቄ የማድርገው ምዕመናን ለክህነቱ ሊያደርጉለት የሚገባው ጥንቃቄ፣ እንክብካቤ ምን መሆን አለበት?
በነገራችን ላይ ይሄ ሀብተ ክህነት ወይም ደግሞ ማዕረገ ክህነት የምንለው ነገር የቤተ ክርስቲያን ሀብት ነው። ያ ማለት የምዕመናንም ጭምር ማለት ነው። ማንም ቢሆን በክህነት የማይጠቀም የለም። በሌሎቹ ምስጢራተ ቤተክርስቲያን ላንጠቀምባቸው እንችላለን። አንዳንዶቹን ላያስፈልጉን ይችላሉ። ማለት መንግስተ ሰማያትን ለመውረስ የማያስፈልጉን ይኖራሉ፣ የግድ አይደሉም። ለምሳሌ ስርዓተ ተክሊል ወይም ምስጢረ ተክሊል ያልፈጸመ ሰው አይጸድቅም የምንልበት ሕግ የለንም። ምስጢረ ድንግልና ደግሞ አለችው ለሱ የተፈቀደችለትና በዚያች በኩል ሊጸድቅ ይችላል፣ መንግስተ ሰማያትን ሊወርስ ይችላል። ክህነት ግን በሁሉም ምስጢራተ ቤተክርስቲያን ውስጥ ድርሻ አላት። ያ ማለት ያለ ክህነት የሚፈጸም ምስጢራተ ቤተክርስቲያን ከምስጢራተ ቤተክርስቲያን ውስጥ ማንም ምንም ነገር የለም። ስለዚህ ክህነት ሁሉንም ነገር የሚጠቀልል ነው። ጌታ ከምዕመናን በፊት ካህናትን ነው ያዘጋጀው። ምዕመናን ከመምጣታቸው በፊት ካህናትን አዘጋጀ። ያላጠመቃቸውን ክህነት አልሾማቸውም። ክህነት ያልሾማቸውን ሂዱና አጥምቁ አላላቸውም። እሱ ራሱ ሊቀ ካህናት ስለነበረ ጥምቀቱን፣ ኖላዊነቱን፣ ሲመተ ክህነቱን እሱ አከናወነላቸው። በእኛ በኩል የምትደረገውን እሱ ሊቀ ካህናት ስለነበረ ነው። የባህሪው ናት ያችና ሌሎችን እሱ በአንብሮተ እድ ሾማቸው ማለት ነው። ከዛ በኋላ ደግሞ ማን ይሾማል? እነሱ እንዲሾሙ ከሰዎች መካከል መርጠው እስመ ኩሉ ሊቀ ካህናት እምሰብእ ይወፅእ ወበእንተ ሰብእ ይሰየም ነው የሚለው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ቁጥር 1 ላይ ስንመለከተው ሊቀ ካህናት ሁሉ ከሰው ወጥቶ ለሰው ይሾማል፣ ስለ ሰው የሚሾም ነው ማለት ነው። ከዛ መካከል እያወጡ ይሾሙላቸዋል። ለምሳሌ የሐዋርያት ሥራ ምዕራፍ 6 ለመጀመሪያ ጊዜ ሐዋርያት መሾም የጀመሩት በእርግጥ በማትያስ ነው። ሊቀ ጳጳስን መሾም እንደሚቻል የታየው እዛ ነው። ማንም በቃው ነቃው ብሎ ሊቀ ጳጳስ ሊሆን አይችልም፣ ወይም ደግሞ በጸሎት በብቃት ሊሆን የሚችል አይደለም። በጉባኤው ምርጫ ሊደረግ የሚገባው መሆኑን በማትያስ፣ ምክንያቱም ማትያስ ማዕረጉ ከማዕረጋቸው እኩል ሆኗል። ግን እነሱ ናቸው የሾሙት እንጂ እንደነሱ ከክርስቶስ የተሾመ አይደለም። ስለዚህ ከሊቃነ ጳጳሳት አንዱን ወይም ደግሞ ሊቀ ጳጳሱን በራሱ ኤጲስቆጶሳት ተሰብስበው ሊሾሙት እንዲገባ የታዘዘው በዚያ ልማድ ነው። በኋላም ሲሾሙ የሐዋርያት ሥራ ምዕራፍ 6 ላይ ስንመለከት ሕዝቡ መርጠው አቀረቡላቸው፣ ነውር የሌለባቸው መንፈስ ቅዱስ ያደረባቸውን መርጠው አቀረቡላቸው፣ ሐዋርያት በአንብሮተ እድ ሾሙላቸው አይደለም የሚለው። በዚያ መሰረት ለሕዝቡ እየሾሙልን ነው የመጡት። ሕዝቡን የሚጠብቁ የሚመሩ እነዚያ ናቸው። ከዛ በኋላ ቅዱስ ጳውሎስም ለጢሞቴዎስ ሲጽፍለት የተመረጡ ሰዎች የክህነትን ጸጋ እንዲያገኙና ሀብተ ክህነት ተሰጥቷቸው እንዲያገለግሉ ሕዝቡን ነው ያዘዘው። ስለዚህ ቤተ ክርስቲያን ያለ ካህናት አትመራም። እንዲያውም በኅዳር ጽዮን ዋዜማ ላይ ኢኀደጋ ለምድር እንበለ ካህናት ወዲያቆናት የሚል አለ እና ምድር የተባለ የሰው ልጅ ነው። የሰው ልጅ ያለ ካህናት እና ያለ ዲያቆናት የተውበት ጊዜ የለም ተብሎ ነው የተጻፈው። ቅዱስ ያሬድ እንደዚያ ብሎ ያመሰግናል። እና እግዚአብሔር ያለ ካህናት አልተዋትም። ቤተክርስቲያን ሲመሰረታት ጀምሮ በካህናት ነው የመሰረታት። ለዚህ ነው አንተ መሰረት ነህ የሚለው፣ ክህነት ወሳኝ ጉዳይ ስለሆነ። ስለዚህ ምን ይሆናል ማለት ነው? ሀብትነቱ የምዕመናንም ጭምር ይሆናል ማለት ነው። የሴቶችም የወንዶችም የሁሉም ይሆናል። ምክንያቱም ሁላችን የምንጠቀምበት የምንጠበቅበት ስለሆነ ማለት ነው። ለምሳሌ ሕገ መንግስትን ብንወስድ ተሿሚዎች ይፈርዱበታል አይደል? ህዝቡ ደግሞ ይጠበቁበታል። ስለዚህ ሀብትነቱ የማን ሆነ ማለት ነው? የፈራጆች ብቻ ብለህ ልትተው የምትችለው አይደለም፣ የህዝቡ ጭምር ሆኑ። ምክንያቱም የሚጠበቀው በዚያ ነው። ለምሳሌ ወታደር የሚይዘው፣ የመንግስት ወታደር የሚይዘው የጦር መሳሪያ የማን ስትል የመንግስትም የህዝቡ ነው። ህዝቡ ይጠበቅበታል፣ መንግስትም ጉዳይ ያስፈጽምበታል። ይህ ማለት አመፀኛ ቀማኛን ፍርድ ይሰጥበታል ማለት ነው። ለምሳሌ መላእክትን ሰይፍ አስይዘን ስንስላቸው ምን ማለታችን ነው? እኛን የሚጠብቁበት አጋንንትን የሚቀረድዱበት ማለታችን አይደል? ልክ እንደዛ አይነት ትርጓሜ ሊሰጠው የሚችል የጋራ የሆነ ማለት ነው።
የጋራ የሆነ
ግን የሚይዘው ማን ነው? መልአኩ ነው። የሚይዘውም ካህኑ ነው። አሁን ክህነቱን ነገር ግን ንብረትነቱ የማን የማን ነው?
ለህዝቡም፣ ለህዝቡም፣ ለክህነቱም፣ ለካህኑም ነው።
ስለዚህ ለካህናት ሊያደርጉላቸው የሚገባ ክብር አለ ህዝቡ፣ ለክህነትም ሊያደርጉት የሚገባ ክብር አለ። ለካህናት አይነግዱ ተብሎ ተጽፏል። አይነግዱ ተብሎ ከተጻፈ፣ ወታደር አይሆኑ ተብሎ ከተጻፈ፣ በስዩማነ ቤተ መንግስት አይሆኑ ተብሎ ከተጻፈ ምን ሆነ ማለት ነው? ሊኖር የሚችለው ተግባረ እድ
የእጅ ስራ።
ተግባረ እድ ነው የሚማሩ። ተግባረ እድ ማለት ምን ማለት ነው? መጻፍ፣ ማረስ፣ መቆፈር፣ ተክል መትከል፣ መደጎስ አይነት ነገሮች ናቸው። መጽሐፍ ይጽፋሉ፣ ብራና ያዘጋጃሉ፣ ድጉስ ይደጉሳሉ።
እንደ ቅዱስ ጳውሎስ ደግሞ ድንኳን ይሰፋሉ። እንደዚህ ባለ በተግባረ እድ ተሰማርተው ጥበበ እድ ተምረው ራሳቸውን ልጆቻቸውን ሊመግቡ ይችላሉ። ከዛ ውጭ ግን ምዕመናን ምን ሊያደርጉላቸው ይገባል? አስራቱን በኩራቱን በማውጣት ለካህናት ምግባቸውን ሊያወጣጡላቸው ይገባል ማለት ነው። ይሄ ካህናትን መርዳት ክህነትን መጠበቅ ነው ብለው ስለሚያስቡ ይህንን ያደርጋሉ። ቅዱስ ጳውሎስም ወለስዩማነ ቤተ እግዚአብሔር መባአ ቤተ እግዚአብሔር ምርካቦሙ ነው የሚለው። የቤተ እግዚአብሔር ሹማምንት ምግባቸውም የቤተ እግዚአብሔር ገንዘብ ነው ተብሎ ስለተጻፈ የቤተ እግዚአብሔርን ገንዘብ ያለ አግባብ እንዳያባክኑት ኢታማስን ንዋየ ቤተ እግዚአብሔር በከንቱ፣ የእግዚአብሔርን ገንዘብ በከንቱ አታባክን ተብሎ ተጽፏል ለነሱ። እንዲሁም ደግሞ ምዕመናን መባ ቤተ እግዚአብሔርን ደግሞ ሳያስታጉሉ ካመጡ ያንን እየተመገቡ እንዲያመሰግኑ እንዲያገለግሉ ነው የተፈቀደላቸውና ምዕመናን ለካህናት ይህንን ሊያደርጉላቸው ይገባል፣ ሊያከብሯቸው ይገባል ተብሎ ነው የተጻፈው። በሁሉም ነገር ሊያከብሯቸው ይገባል። ከላይ ያስቀምጧቸዋል። አቡነ ዘበሰማያት እንዲሰጡ ይፈቅዱላቸዋል ወይም ደግሞ ያደርጓቸዋል። በሁሉም ነገራቸው ላይ ካህናትን እንዲጋብዙ ወይም ደግሞ እንዲጠሩ ታዟል ማለት ነው። ለክህነት የምናደርጋት አገልግሎት፣ በነገራችን ላይ ለካህናት የምናደርጋት አገልግሎት ክህነቱንም ትጠብቅልናለች ማለት ነው። ክህነትም ደግሞ ያለ ነውር ያለ ነቀፋ ትሆን ዘንድ መጀመሪያ ላይ ሕዝቡ ካህናትን መርጠው ከማቅረብ ጀምሮ ማለት ነው ክህነት ንጽሕትና ያለ ነውር ትሆን ዘንድ አስተዋጽኦ ያደርጋሉ ማለት ነው። እና በካህናትም ዘንድ አሁን ዝም ብሎ መንቀፍ አይደለም። የሚነቀፍበት እንኳን ነገር ቢኖር በራሳቸው ፍርድ መስጠትና መንቀፍ አይገባቸውም። ሄደው ለኤጲስቆጶስ ነው ሊያቀርቡት የሚችሉ ማለት ነው። ሁለትና ሶስት ምስክር ከተሰማበት በኋላ ኤጲስቆጶሱ አስቀርቦ ይጠይቀዋል። በተከሰሰበት ነውር ተይዞ ከተገኘ፣ እውነት ሆኖ ከተገኘ የሚቀጣውን ቅጣት ይቀጣዋል ማለት ነው። በአንቀጸ ቅዳሴ እናየዋለን እንጂ ካህንና ምዕመን እኩል አይቀጣም። ያ ማለት የካህኑን ቅጣት ምዕመናን ላያውቁት ይችላሉ። እንዲያውቁት አይገደድ። ምናልባት ሊያውቁት የሚችሉ በግብሩ ነው። ከማዕረጉ ዝቅ ካረገው በመቅደስ ገብቶ ሲያጥን መስዋዕት ሲያቀርብ አይመለከቱትም። ያን ጊዜ ያውቁታል።
እንደተቀጣ።
እንደተቀጣ በዚህ ያውቁታል ማለት ነው። በሌላም ከቁርባንም ከከለከለው በዚያ በግብሩ ሊያውቁት ይችላሉ እንጂ የግድ ይሄን ቀጥቼዋለሁ ብሎ ላይነግራቸው ይችላል። በሃይማኖቱ ብቻ ከተገኘ ነው፣ ውጹእ ሆኖ ከተገኘ፣ ከሃይማኖት ሌላ ሃይማኖት ይዞ ከተገኘ አውግዞ በይፋ ምዕመናን እንዳይከተሉት ነው ያ የሚደረገው። ልክ አርዮስን ሰለስቱ ምዕት በጉባኤ እንዳወገዙት አውግዘው ሊለይላቸው ይችላል ማለት ነው። ስለዚህ ምዕመናን እንዲያው በተለይ በዚህ በ social media ዘመን ወጥተው የካህኑን ፎቶ ለጥፎ ስለ ካህኑ ዝርዝር ጉዳይ ጽፎ ያንን ነገር ለምዕመናን ግልጥ ማድረግ ክህነትን ተርታ ሕግ ማድረግ እና ሀብተ ክህነትን ያስነውራል፣ ያስነቅፋል እንጂ ሌላ የሚጠቅመው ነገር የለውም። ምክንያቱም ክህነት የካህኑ ሀብት አይደለም፣ የመንፈስ ቅዱስ ጸጋ ነው። ከክርስቶስ የተቀበልናት ሀብታችን ናት። የምትነቀፍብን የሁላችን ክህነት ናት ማለት ነው። እና ካህኑን ነቀፍን ብለን ክህነትን እያስነቀፍን ነው። ምክንያቱም ያ ካህን በክህነት አገልግሎት እያገለገለ ነው በቤተ መቅደስ ውስጥ። ከዚያ ይልቅ ለኤጲስቆጶሱና ለሚገባቸው ሰዎች ነግሮ የሚገባውን ቅጣት እንዲያገኝ ማድረግ ነው እንጂ ሚዲያ ላይ አውጥቶ ያንን ነገር መዘርገፍ ቤተክርስቲያኒቱን አይጠቅምም። እውነት ለመናገር የራስን ስሜት ከመዘርገፍ በስተቀር ከዚያ ያለፈ ነገር ሊያደርግ የሚችለው ነገር የለውም ማለት ነው። ስለዚህ ካህናትም ክህነትን ሊጠብቁ ቢችሉ ለምዕመናን ጭምር ነው። ምዕመናንም ክህነትን ሊጠብቁ ቢችሉ ለካህናትም ለምዕመናንም ጭምር ነው። እኛን እኮ ነው የሚያጠምቁን፣ የእኛ ልጆች ነው የሚያጠምቁ አይደል? እንደዚያ በነውር ያብጠለጠልናቸው፣ የከሰስናቸው፣ አደባባይ ላይ የዘለፍናቸው በበነጋው እኮ ልጃችንን ይዘን ብንመጣ ሊያጠምቁልን የሚችሉ እነዛ ናቸው ማለት። ማቴዎስ ወንጌል ምዕራፍ 12 ላይ ያለውን ቃል ሲተረጉሙ አባቶቻችን ምን ብለውታል? ዘጸረፈ ላዕለ መንፈስ ቅዱስ ኢይሰረይ ኢይትኀደግ ሎቱ ኃጢአቱ። ዘጸረፈ ላዕለ መንፈስ ቅዱስ፣ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም። መንፈስ ቅዱስ ማለት ምን ማለት ነው? መንፈስ ቅዱስን በአካል አግኝቶ የሚሰድበው የለም። ምክንያቱም እሱ እንደ ክርስቶስ ስጋ ለብሶ አልመጣም። አይሁድ ሰድበውታል አይደል? ክርስቶስን ስጋ ስለለበሰ ምቹ ስለሆነ ነው። ከዚያ ውጭ በምን ልትሰድበው ትችላለህ? አሁን ይቺ ፀሐይ ብለህ ልትሳደብ ትችላለህ። ይቺ ፀሐይ አቃጠለችን ትላለህ። ዋዕዩን ግን ብቻውን ልትሰድበው ትችላለህ?
አይቻልም።
ምክንያቱም ግዘፍ ወይም ደግሞ በሰሌዳ ኖሮት የምታየው ክበቡን ነው እንጂ ዋዕዩን ወይም ደግሞ ብርሃኑን አታየውም።
ትክክል።
ስለዚህ ምን ትላለህ? ይቺ ፀሐይ ዓይኔን በዘበዘችኝ፣ ይሄ ብርሃን ብለህ ብርሃኑን ለብቻ እንዳትሰድበው በተለየ ሁኔታ ክበብ ወይም ደግሞ ግዘፍ ነስቶ የምታገኘው ስላልሆነ ማለት ነው። መንፈስ ቅዱስም ልክ እንደዚያ ነው። በአካል ወይም ደግሞ በግዘፍ ተገልጦ ስላላየ ነው ለስድብ አይመችም።
ታዲያ ምን ማለት ነው? መንፈስ ቅዱስን የሰደበ ማለት ምን ማለት ነው ከተባለ ካህኑን የሰደበ ማለት ነው። ቄስ መንፈስ ቅዱስ ይላል ያገሬ ሰው። እሱን የሰደበ ኃጢአቱ አትሰረይለትም ነው የሚለውና
ካህን የሰደበ ኃጢአቱ
ይሄ በወንጌል የተጻፈ ነው። እውነት ለመናገር የሚሳደቡ ሰዎችም ይህንን የስድብ ቃል የሚናገሩ ሰዎችም ቤተክርስቲያንን ምን ያህል እንደጎዷት በደንብ ሊያውቁ ይገባል። ቀላል እንዳይመስላችሁ። እንዲሁ ዝም ብሎ በቀላሉ ዝም ብለን እየተው ነው እንጂ በቀኖና ቤተክርስቲያን ይሄ የሚያስነቅፍ ነው። ንስሐ ሊገቡበት የሚገባ ትልቅ በደል፣ እንዲያውም ኃጢአቱ አይሰረይለትም እኮ ነው የተባለው። ይሄ ማለት በከባድ ቀኖና ሊታይ የሚችል ጉዳይ ነው። እንዲያውም ከዛ አልፎ ጳጳስ ኤጲስቆጶስ ሲሳደብ የምንመለከተው በጣም ብዙ ነው ያለው። እንደው እዚህ ላይ ግልጽ ማድረግ የምፈልገው ካህናቱ ወይም ሊቃነ ጳጳሳት አይሳሳቱም ማለት አይደለም። እና አንዳንዱ በቀኖና ቤተክርስቲያን ፍርድ የሚሰጥበት ነው። አንዳንዱ ደግሞ እግዚአብሔር ባወቀ ፍርድ የሚሰጥበት ነው። እግዚአብሔር ፍርድ ይስጥበት ተብሎ የሚተው አለ። ቀኖና ቤተክርስቲያን ፍርድ ይስጠው ተብሎ ደግሞ ለጉባኤ ቀርቦ ቤተክርስቲያን የምትፈርድበት ደግሞ አለ። እንኳን በካህን በኤጲስቆጶስ ይቅርና በምዕመናን ደረጃ እኮ ለቤተክርስቲያን ይንገራት አይደል የተባለው?
እውነት ነው።
መጀመሪያ ብቻውን ሆኖ ብቻውን አድርጎ ይምከረው። ከዚያ በኋላስ ሁለት ወይም ሶስት ጓደኞቹን ይዞ ደግሞ እሱን ይዞ ይምከረው።
ሁለት
ከዚያ በኋላስ ለቤተክርስቲያን ይንገራት አይደል የተባለው? እንደዛ ማድረግ ሲቻል ይህንም ደረጃ ሳያልፍ ማለት ነው አውጥተህ እንዴት ዝም ብለህ አሰጣው አሰጣሃለሁ ብለህ እንዴት ታስፈራራለህ? አሰጣዋለሁ ጉድህን ብለው እኮ የሚያንገራግሩ ሰዎች አሉ። የማን ጉድ ነው የሚሰጣው ነገር? እንደዛ ሲሆንስ ማን ነው የሚነቀፈው የሚለውን ነገር ማየት ያስፈልጋል። አሁን ተነስተህ አንድ ጄኔራል የሆነ ነገር ብትል መንግስት ዝም ሊል ይችላል እንዴ? ምክንያቱም በህገ መንግስቱ ውስጥ ጉዳይ ሊያስፈጽም የሚችል ሰው ነው፣ ወይም ደግሞ ትልቅ ማዕረግ ተሰጥቶት የተቀመጠ ሰው ነው።
ለማዕረጉም የሚሰጡ ክብሮች የተዘረዘሩ የታወቁ ናቸው።
አዎ፣ አሁን ስጋውያኑን እንፈራቸዋለን፣ በስልጣናቸው ያስሩናል፣ ይቀጡናል ብለን ስለምንፈራ
ስም እንኳን በትክክሉ ካልተጠራ ችግር አለው።
አዎ፣ ይቀጡናል ብለን እንፈራለን። እጅ እግር በስለት ዓይን በፍላት ያወጣሉ ይቀጣሉ ብለን ማለት ነው። መንፈሳውያኑ ሲሆኑ ግን እንዳፈራለን፣ ከመስቀል በቀር ሌላ ነገር የላቸውም ብለን ስለምናስብ ማለት ነው። እና በልክ ቢሆን መልካም ነው። ካህናቱም ነውር በማያመጣ ነቀፋ በማያስመጣ ግብር ጸንተው ቢኖሩ መልካም ነው። ይሄ ማለት የወታደር አለባበስ የሌላቸው፣ በሁሉም ቦታ የማይገኙ፣ ለክህነታቸው የማይፈቀድ ቦታ አለ። ለምሳሌ ዘፈን የበዛበት ቤት ወይም ደግሞ ቤተ ምዝፋን ዘፋኞች ያሉበት ቤት በጠቅላላው፣ ይሄ መብል መጠጥ ያለበት፣ ዳንስ ጭፈራ ያለበት ቤት፣ ሁለተኛ ሚስት የሚያገባ ሰው ያለበት ቤት ወይም ደግሞ ሁለተኛውን ሚስት ሊያገባ ፈልጎ ያችን በሚያገባበት ሰዓት ቢጠራቸው እዛ የማይገኙ እንዲሆኑ ታዟል። የጦር መሳሪያ የማይዙ እንዲሆኑ ነው የታዘዘው። ከዚህ ውጭ ሊሆኑ ይገባል። እነሱም ካህናቱም ማለት ነው። በዚህ ልክ ቤተክርስቲያኒቱን ማስከበር ይኖርባቸዋል። የተሾሙት እንጀራ የሚበሉበት የሚተዳደሩበት ሹመት አይደለም የሾምናቸው። መንግስተ ሰማያት የሚያገቡበት የሚያወጡበት ሹመት ነው የሰጠናቸው። ስለዚህ መንግስተ ሰማያት የምንገባበትን ሹመት ይዞ እንዲህ አይነት ቀልድ የለም። ለዚህ ነው ምዕመናን በትኩረት እንዲከታተሉት የሚያስፈልገው። ለዚህ ነው መንግስተ ሰማያት የምንገባበት የምንወጣበት ነው። የክርስቶስን ስጋና ደም የምናገኝበት ስልጣን ነው ይሄ። ስለዚህ በደንብ በከበረ ሁኔታ ሊታይ ይገባል። እና እንዲያው አቡነ ሽኖዳ የመጡ ጊዜ እዚህ ሀገር ብፁዕ ቅዱስ አቡነ ሽኖዳ በረከታቸው ይድረሰን። እዚህ ክህነት ሹመት አይደለም ኃላፊነት ነው ብለዋል። ኃላፊነት ነው ብሎ የሚያስብ ካህን እንዲኖር ነው የሚያስፈልገው። ሀብተ ክህነት የተሰጠችው ከሆነ በእርግጥ አሁን የዘረዘርናቸው ነገሮች ላይ አይሳተፍም። ነገረ ዘርቅ ወይም ደግሞ ዋዛ ፈዛዛ የማያበዛ ነው የሚለው። ቀባጣሪ አይደለም። ጸጥታ የሚኖር በአንብቦ መጻሕፍት በተጸምዶ እንዲሁም ደግሞ ቤተ እግዚአብሔርን በማገልገል በመትጋት የሚኖር ነው የሚሆነው። ከነገስታት ከመኳንንት ዘንድ ሄዶ እነሱን መሳሪያ አድርጎ እዚህ ቤተ እግዚአብሔር አካባቢ ያሉትን እገዛችኋለሁ የማይል የማያስፈራራ ማለት ነው። በነገስታት ዘመዶቹ ተመክቶ የማያስፈራራ እንዲሆን ታዟል። ይህን ሳያደርጉ ወደ ፖለቲካውም ሳይገቡ ማለት ነው። ይሄ ማለት ፖለቲካውን ለፖለቲከኞች ብቻ ትቶ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አይደል የተባለው። እንደዛ አድርጎ ትቶ ካህን ሊሆን የሚገባውና ካህናቱም ያለ ነውር ያለ ነቀፋ በእንዲህ አይነት ሁኔታ ሊኖሩ ይገባል። ህዝቡም ቢሆን ለካህናት የሚገባውን ክብር መስጠት ክህነትን ማክበር ነው እና በዚህ ልክ ቢሆን መልካም ነው።
መሀል ላይ ያነሱት ሀሳብ ለምሳሌ የጦር መሳሪያ መያዝ የለባቸውም ካህናት የሚለውን ነገር አንስተዋል። አንዳንድ ጊዜ ምን አለ፣ አሁን ወደ ውጭ ያየናቸው አንዳንድ ማህበራዊ ሚዲያ በ social media ዘመን እንደመሆኑ መጠን የራሳቸው ወታደራዊ ኃይል ያላቸው ካህናቶቹ መሳሪያ ይዘው እየታገሉ ይመስለኛል። የኢራቅ ክርስቲያኖች ያለ ተጋድሎ ምናምን ፈተና ብሎ የሆነ የተሰራ ቪዲዮ አይቻለሁ እና እነሱ ነገሮችስ እንዴት ይታያሉ? በመከራ ጊዜ፣ በችግር ጊዜ፣
እሱ በአንቀጸ ሰማዕት የሚታይ ነው። በአንቀጸ ክህነት የሚታይ የሚዳኝ አይደለም። እሱ ለምሳሌ ጴጥሮስን መረቡን አስጣለው እንላለን። መረቡን መርከቡን አስጣለው እንላለን። ነገር ግን መረብና መርከብ ያለው ካህን ብናገኝ ኃጢአት ነው ማለት አይደለም። በዛ መልኩ ሊታይ የሚችል ነው። ይሄ ዘመን አላውያን ሆኖ ቤተክርስቲያን ልትጠፋ ከተቃጣባት ጥፋት ሊታደጓት ሊዘምቱ ይችላሉ ማለት ነው። ይሄ በአንቀጸ ሰማዕት ሊታይ የሚችል ነው እንጂ በዚህኛው አንቀጽ የሚዳኝ ግን አይደለም።
እጅግ ደስ በሚል ሁኔታ አንቀጽ 9ን አብራርተውልናል። እግዚአብሔር ይስጥልን። ምናልባት ተጨማሪ ሀሳብ የሚያነሱ ካለ እድል እሰጣለሁ።
የለም።
ተወዳጅ ተመልካቻችን ስለ ካህናት እና ሊያደርጉላቸው ስለሚገባ ስለ ተከታዮቻቸው ሁሉ ከቀደሙት አንቀጾች ተለይቶ የተውጣጣ ሀሳቦችን የተነሱበትን በነዛ ሀሳቦች ያልተዳሰሱትን ደግሞ እዚህ ላይ ጠንከር አድርገን የዳሰስንበትን መርሃ ግብር ነው የተመለከታችሁት። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህንን መርሃ ግብር ለሁሉም ኦርቶዶክሳውያን share በማድረግ ማወቅ ግዴታቸው ስለሆነ ልክ ይሄ ማለት በመንግስት ህገ መንግስት እንደሚባለው በቤተክርስቲያናችንም ደግሞ መመሪያችን የሆነ መጽሐፍ ነውና ኦርቶዶክሳዊ የሆነ ሁሉ ሊያውቀው የሚገባ ነው ብለን ነው ወደ እናንተ ይዘን የመጣ ነው። ሊቁን ከባህር ዳር ድረስ እዚህ አዲስ አበባ ስቱዲዮ ድረስ አስቸገረንም እናንተ እንድትማሩ ለማድረግ ነውና የሚያስፈልጋችሁን ከመስጠት አንጻር ነው። ምናልባት የምትፈልጉት ላይሆን ይችላል፣ ግን የሚያስፈልጋችሁ ይህ ስለሆነ የሚያስፈልጋችሁን ለመስጠት ያክል ነው። ስለዚህ መርሃ ግብሩ ለሌሎች በማድረስ በማካፈል መርሃ ግብሩ እንድትከታተሉ እንደዚሁም ደግሞ እንግዶች ሆናችሁ የመጣችሁ ዛሬ ለቤቱ የቀንዲል ሚዲያ ቻናሎችን subscribe በማድረግ ቤተሰብ እንድትሆኑ እንድትከታተሉ ግብዣን አቀርባለሁ። ሳምንት ደግሞ በአንቀጸ መነኮሳት እስከምንገናኝ እስከ ሳምንት ቸር እንሰንብት። ሰላም የተወደዳችሁ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? የቀንዲል ሚዲያ መርሃ ግብሮች ከሳምንት እስከ ሳምንት መሆኑን ያውቃሉ? በየዕለቱ ምሽት 2 ሰዓት ወደ ቀንዲል ሚዲያ የዩቲዩብ ቻናሎች ጎራ ካሉ አዳዲስና አስተማሪ ዝግጅቶችን ያገኛሉ። በቀንዲል ሚዲያ፣ በቀንዲል አውደ ምህረት፣ በቀንዲል Shorts፣ በቀንዲል Live በእነዚህ ቻናሎች ሰኞ ምሽት 2 ሰዓት ቀንዲል ፖድካስት፣ ማክሰኞ ምሽት ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት በቀጥታ ስርጭት የምስጋና ማዕድ፣ ረቡዕ ምሽት 2 ሰዓት ፍትሐ ነገሥት ከሊቀ ሊቃውንት ስምዐኮነ መልአክ ጋር፣ ሐሙስ ምሽት 2 ሰዓት ጨዋታ ለሕይወት ከሰንበት ትምህርት ቤቶች ሕፃናት ጋር፣ አርብ ምሽት 2 ሰዓት ትምህርተ ወንጌልና ዝማሬዎች፣ ቅዳሜ ምሽት 2 ሰዓት ልማድና ክርስትና ከመጋቢ ሃይማኖት ምትኩ አበራ ጋር እንዲሁም እሁድ ምሽት 2 ሰዓት ዝማሬና ትምህርተ ወንጌል ያገኛሉ። በእነዚህ ቻናሎች እየገባችሁ በየዕለቱ አዳዲስ መርሃ ግብሮች እንድትከታተሉ ግብዣዬን አቀርባለሁ። ቀንዲል ሚዲያን ለማግኘት ከታች ባሉት የስልክ ቁጥሮች ይደውሉ። Subscribe በማድረግም ቤተሰብ ይሁኑ፣ ይጠቀሙበታል። ቀንዲል ሚዲያ የልባሞች መብራት።